ሰው መጥፎ እንደሆነ የማውቀው እኔ ሰው መጥፎ እንደሆነ የማውቀው ለምን ሰውን ውደድ እንጂ አትጥላ የተባለ ቃል የተባለ የማን ቃል ነው? የእግዚአብሔር ቃል። እናቱን የሚገድለው ሰው ነው። አባቱን የሚገድለው ሰው ነው። ወንድሙን የሚገድለው ሰው ነው። ከባድ ነው። ሰው ከባድ ነው። ስለዚህ ሴትዮዋ የልጅ ልብ ምን ያክል እንደሆነ እያወቀች ልጁ የኔ ነው ብላ ነው የወሰደችው። ሴትዮዋ ማለት ሰው ነች። አሁን እንደዚህ አብራችሁ እንደምትኖሩ፣ ሰፈር ውስጥ እንደምትኖሩ ምናምን በቃ እንደዛ ማለት ነው። እንደዛ አይነት ሰው ነች። ግን እግዚአብሔር አለ። አጠገብ ሰው እግዚአብሔር በሉት፣ ባለቀ ሰዓት ይፈርድልሃል። ግን እስኪ 23 ላይ ቶሎ በይ፣ 23 ላይ፣ 23 ላይ በጣም በይ፣ 23 ላይ።
በዚያን ጊዜ ንጉሡ ይህች ደነኛው የኔ ልጅ ነው፣ የሞተውም ያንቺ ልጅ ነው ትላለች።
እሺ።
ያችኛይቱም አይደለም፣ የሞተው ያንቺ ልጅ ነው፣ ደነኛውም የኔ ልጅ ነው ትላለች አለ። ንጉሡም ሰይፍ አምጡልኝ አለ። ሰይፉንም ይዞ ወደ ንጉሡ ፊት መጡ። ንጉሡም ደነኛውንም ሕፃን ለሁለት ክፈሉ፣ ለአንዲቱም አንድ ክፍል ለሁለተኛይቱም ክፍል ስጡ አለ። ደነኛ የነበራት ሴት እጇንም ስለ ልጇ ናፍቃልና ጌታዬ ሆይ።
በቃ በቃ በቃ። እኔ መልእክተኛ ነኝ። የሰው ፍርድ በእግዚአብሔር ፍርድ ይቀየራል። በቃ ምንም በዛሬ ዓርብ ዕለት ስብከት ይሄ ነው። ምንም ሌላ ጠብቅ። ጨርሻለሁ፣ ጨርሻለሁ፣ መልእክቴን ጨርሻለሁ። የሰው ፍርድ በእግዚአብሔር ፍርድ ይቀየራል። ሁላችንም ላይ የሰው ፍርድ አለ የለም? ያ ፍርድ ግን በእግዚአብሔር ፍርድ ይቀየራል። ቀላል ምሳሌ ልስጣችሁ። አስቴር ምዕራፍ 6 ላይ አንድ ሰው ግባልን። አስቴር ምዕራፍ 6 ላይ፣ አስቴር ምዕራፍ 6 ላይ፣ አስቴር ምዕራፍ 6 ላይ ልጸልይ እ ልጸልይ። በጌታ ቤት ቆይታል አባት እ ልጸልይ እ ስለ ንግድ የምታውቀው ስራ አለ? ስለ ንግድ
ልብስ ስፌት።
ልብስ ስፌት ነው የምትሰራው። ብዙ ዓመት ቆየህ?
አዎ።
ልብስ ስፌት ላይ እ? ያንተ ኑሮ ዘመን ማስቆጠር ብቻ ነው የሆነው። ያንተ ኑሮ ዘመን ማስቆጠር።
እውነት ነው። እውነት ነው።
እግዚአብሔር የማይፈልገው ነገሮች ውስጥ አልገባም ብለህ ዋጋ ስትከፍል አያለሁ። ሚዛን ከተማ ታውቃለህ?
አዎ።
እ?
እዛ ነኝ።
እዛ ነው ያለው። ሚዛን የመጣ ታዲያ ልጸልይልህ እ?
አዎ። አዎ፣ ጸልይልኝ።
በጣም ግራ ተጋብቷል።
እውነት ነው።
በጣም ጨልሞብሃል።
እውነት ነው።
እንዴት ምን ማድረግ እንዳለባት አታውቅም። እህ?
እውነት ነው።
እኔ ይገርመኛል። ከአንተ ጋር አብሮ እየኖረ፣ ከአንተ ጋር አብሮ እየሰራ ዛሬ ወደ መቀሌ ወይ ወደ ትግራይ ምናምን የሚባል ሀገር ላይ ወደ ሰው አያለሁ።
እውነት ነው።
እግዚአብሔር ሰው የሰማኝ አለ።
አዎ።
ወደ ትግራይ ወደ መቀሌ ምናምን የሚባል ሀገር ላይ ራሱ ያንተን ጓደኛ ያለ።
እውነት ነው።
ምንድን ነው ብዬ ጌታን ስጠይቀው ይሄ ሰው ሰርቶ እንዳይለወጥ እንዳይቀየር ልንገርህ፣ 10 ዓመት በላይ ነው ዋጋ የከፈልከው። ትርፍ
እውነት ነው።
ያንተ ትልቁ ቤት ቤት መቀየር ብቻ ነው የሆነው።
ትክክል።
እዚህ ቤት ትገባለህ፣ ትወጣለህ። እዛ ቤት ትገባለህ፣ ትወጣለህ። እዛ ቤት ትገባለህ፣ ትወጣለህ። እዛ ቤት ትገባለህ። ይሄንን ስራ ወደህ አይደለም የምትሰራው፣
እውነት ነው።
አማራጭ ስለጠፋ ነው የምትሰራው። እግዚአብሔር ከእኔ ጋር በእውነት አለ ወይስ የለህም? ይህ ትልቁ ያንተ ለቅሶ ነው። ልጸልይልህ?
አዎ።
እኔ ለአንተ የምጸልየው በር እንዲከፈትልህ ነው። ረጅም መንገድ።
አሜን አሜን።
ያ ከአንድም ሁለት ጊዜ በሮች ሊከፈቱ process ከጀመረ በኋላ አቅም አጥቶ ነው ያስቆምከው።
እውነት ነው።
በሩ ከተከፈተ በኋላ ሰው እንዲህ መጣ።
እውነት ነው።
ከዛ አቆምከው። እ?
እውነት ነው።
ልጸልይ።
አዎ። ጸልይልኝ።
ነገሮች ይፈቱ።
ይፈቱ።
ለአንተ ያልተነበየ ሰው የለም። ለአንተ ያልጸለየልህ ሰው የለም።
እውነት ነው።
ለአንተ መልእክት ያላመጣ ሰው የለም።
እውነት ነው።
ግን አንድ ምልክት የጠፋው።
ትክክል።
ሚጣ ማን ነበር ያንቺ ስም? እ? መብራቴ። ለአንቺ የተነበየልሽ ሰው አለ? ትንቢት ያመጣልሽ ሰው አለ? መልእክት ያመጣልሽ የጸለየልሽ መልእክት ያመጣልሽ ሰው አለ? እ? Prophecy ያመጣልሽ እርዷታ እናንተ መልእክት ያመጣላት ሰው የለም?
ቆይ እዛው ማነው ስምሽ? ማብራቴ ልጸልይ።
አዎ።
እ?
ጸልይ።
ማብራቱ፣ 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 ማብራቱ የሚባል ሰው ታውቃለህ? ማብራቱ በማ ቤት የሚጠራው የማን ስም ነው? እሺ ቆይ አታውቅም? እ?
አላውቅም።
ስምሽ ማን ነበረ? ማይ እ? ማን? ማብራት፣ ማብራት። መከላከያ ሰው ታውቃለህ? መከላከያ ምናምን መከላከያ።
መከላከያ እኔ ነበርኩኝ።
ከዛ መጣ ልጸልይ።
አዎ።
ያንተን life ሙሉ እግዚአብሔር የገለጠልኝ ስላለ አንተ አታውቅም። መከላከያን አየው፣ ከመከላከያ ወጣው። ከመከላከያ ስወጣ አሁንም ሌላ ከተማ አንተን አየው። ከሌላ ከተማ ሳይ አሁንም ሌላ ከተማ አየው። ከሌላ ከተማ ሳይ ይሄ ሚዛን ለአንተ ሶስተኛ ከተማ ነው።
እውነት ነው።
Immediately የአንተ ነገሮችን ሁሉ የያዘ አንድ ማብራቱ የሚባል 11 ዓመት በፊት ያለው ሰው አለ። ይሄ ሰው አሁን የት ነው ያለ ብዬ እግዚአብሔርን ስጠይቅ ቅድም ያልኩበት ምድር ላይ ነው ያለው። በጣም ለስራ ቀን ማታ ነው የምትጥረው፣ ግን በረከት የለም።
እውነት ነው። እውነት ነው።
ያ ከፍተክ ነበር፣ ዘግተክን ተከፍቶልክ ነበር፣ ወርደክ ነው ወደታች የከፈትከው ነገር ነበር፣ ተዘጋብህ።
እውነት ነው።
ዘግተህ እንደገና አሁን ሰው ጋር ወደ መቀጠር ገባ።
እውነት ነው።
ይችላል።
አሜን።
በኢየሱስ ስም የሰዎችን ፍርድ በእግዚአብሔር ፍርድ መልሻለሁ።
አሜን።
የሰዎችን ፍርድ በእግዚአብሔር ፍርድ መለስኩ።
አሜን።
ፕሮዳንያ በኢየሱስ ስም በእግዚአብሔር ፍርድ መልሻለሁ።
አሜን።
በእግዚአብሔር ፍርድ መልሻለሁ።
አሜን።
አላቅም የጋራ ይሁን የምን ይሁን ከጓደኛ ጋር ስራ ብለህ ጀመር። ከጀመር በኋላ የሰው እ?
እውነት ነው።
የጓደኛ ጋር ከጓደኛ ጋር የጋራ ብለህ ስራ ጀመርክ።
እውነት ነው።
ከጀመርክ በኋላ ማስመጣት ጀመራችሁ፣ የተደዋወላችሁ ማስመጣት ጀመራችሁ። ሁለታችሁ ከሰራችሁ። ከከሰራችሁ በኋላ ተለያያችሁ። እ? እግዚአብሔር ዛሬ እንደዚህ ያለ ግን እግዚአብሔር ሰው ያልተጠበቀን ምንጭ ለአንተ ከፍታል ያለ ነው።
አሜን። አሜን። አሜን።
እመነኝ፣ ያልተጠበቀ ምንጭ እግዚአብሔር ከፍታል ያለ ነው።
አሜን።
ይህ ስራው ነው የኔ ያልሆነው ያልክ ነው። ስራው ያንተ ነው። ስራው ነው የኔ ያልሆነው ለምንድን ነው ያልሆነው? አንዳንድ ጊዜ ሰዎች ስራው የኔ አይደለም ይላል። ስራው ያንተ ነው። መስተካከል ነው የሚስተካከለው። አሜን።
አሜን።
በጣም ልምድ አለው፣ ተሰሚነት አለው አንተ ጋር በጣም ልምድ አለው፣ ተሰሚነት አለው።
እውነት ነው።
ትላልቅ ሰዎች ይወዱዋል ያንተን እጅ፣ ግን curse ነው ያስቸገረክ።
እውነት ነው። እውነት ነው።
እጅን ከፍ አድርግ። በዚህ ሰው life ላይ የተደገመውን ድግምት ማላሴ ፕራዲቫኒ ከዚህን ሰዓት ከዚህን ደቂቃ በኋላ ሰብሬዋለሁ።
አሜን።
በኢየሱስ ስም ሰብሬዋለሁ።
አሜን።
በኢየሱስ ስም ሰብሬዋለሁ።
አሜን።
በኢየሱስ ስም ሰብሬዋለሁ።
አሜን።
ከዚህ በኋላ ብቻዬን አይደለም።
አሜን።
የሰማክ ነው።
አዎ።
እስኪ ድገም። ብቻዬን አይደለም በል።
ብቻዬን አይደለሁም።
ድገም፣ ድገም።
ብቻዬን አይደለሁም።
እግዚአብሔር በል።
እግዚአብሔር ቤቴንም ኑሮዬንም ስራዬንም ይቀይራል።
ቤቴንም ኑሮዬንም ስራዬንም ይቀይራል። ብቻዬን ስታለቅስ ሰማያል።
እውነት ነው።
ብቻዬን ብቻ እኮ ነው። እግዚአብሔር ወይ የት ነህ? እግዚአብሔር የምታማክረው ሰው የለም። ታውቃለህ?
እውነት ነው።
የምታወራው ሁላ ሰው የለም። አንተ ሚዛን ከተማ ላይ የልብ የሚሉት ሰው የለም።
እውነት ነው።
አንተ ራስህ እንግዳ ነህ ለሚዛን።
አዎ።
አሁን ጭምር ሚዛንን ጭምር ለቀህ ሌላ ምድር ሌላ ሀገር ለመሄድ process ላይ ያለው።
አዎ፣ እውነት ነው። እውነት ነው።
ልጸልይልህ።
አዎ።
አንተ ዲማ አይደለም የምትሄደው። እግዚአብሔር ምስክሬ ወደ አዲስ አበባ በር ሲከፈትልህ
አሜን። አሜን።
የሰማህ ነው መልእክቴን?
አዎ።
ወደ ታች አትሄድም ያለኝ ነው ጌታ።
አሜን። አሜን።
አንተ ወደ ታች ለመሄድ
ያሰብኩ ነበር።
ወደ ታች ለመሄድ ያሰብክ ነው።
አዎ።
Process ኡንም እንትን ያልክ ነው።
አዎ።
ሰዎቹም ሂድ ያሉክ ነው። እዛ ይሻልሃል ያሉክ ነው። እኔ ደግሞ እንደ ነቢይ ስናገር ወደ ታች ያንተ በር የለም፣ ወደ ላይ ነው አለ።
አሜን። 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 አሜን።
በኢየሱስ ስም በሮችን አስተካክያለሁ።
አሜን።
በኢየሱስ ስም መንገዶችን አስተካክያለሁ።
አሜን።
በኢየሱስ ስም መንገዶችን አስተካክያለሁ።
አሜን።
ያልተጠበቀ ምንጭ ስልክ ሲደወልልህ ያለ
አሜን። አሜን። አሜን።
የሰማህ እግዚአብሔር ሰው ያልጠበቅከው ስልክ ሲደወልልህ ያለ።
አሜን።
እመነኝ፣ ስልክን ተመርኩዞ እኔ ከኢትዮጵያ ውጭ ይሁን ኢትዮጵያ ውስጥ ይሁን ብቻ ለአንተ በር ያልተጠበቀውን ሰው እግዚአብሔር ሲያነሳየው።
አሜን።
መልእክት የገባክ ነው።
አዎ፣ የገባኝ ነው። የገባኝ ነው።
ተደዋውለክ የቆመውን ስልክ አያለሁ። ጀምረክ የቆመውን ስልክ አያለሁ። አሁን ግን ከፍቻለሁ።
አሜን።
ቅርብ ቀን ነው የምልህ።
አሜን።
ቅርብ ቀን ትገረማለህ።
አሜን።
ቅርብ ቀን ትገረማለህ።
አሜን።
Already የወንጌላዊ ስልክ ወይ መያዝ ትችላለህ፣ ወይ ቤት ውስጥ የመሪዎችን ስልክ መያዝ ትችላለህ። የእኔ ነብይ ኮንኩት። ቅርብ ቀን እግዚአብሔር ያንተን ነገሮችን ሁሉ ሰርቷል።
አሜን።
እግዚአብሔር በሮችን ከፍቷል።
አሜን።
ስትወጣ አይቻለሁ። በኃይል እግዚአብሔር ያልጠበቅከውን ሰው ፊት ላይ ሲያቆም አይቻለሁ።
አሜን።
በጣም promise ገብቶልህ አይዞ ብለልህ መንፈስህን አነቃቅቶ ሴት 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 አለ፣ ሴት በርታ ምናምን ምናምን ብሎ
እውነት ነው።
ሴት አለ፣ ሴት በርታ አይዞ ከጎንክ ነኝ ምናምን ምናምን ካለ በኋላ ጀርባ የሰጠን የሴት መንፈስ አለ። ትክክል ነኝ እግዚአብሔር ሰው?
እውነት ነው።
እ?
እውነት ነው።
እግዚአብሔር እንደዚህ አለኝ፣ ከዚህም ሰዓት ከዚህም ደቂቃ በኋላ ምርኮዬን እመልሳለሁ።
አሜን።
ምንም ነገር ከዚህ በኋላ አይበላሽብህም።
አሜን።
እግዚአብሔር ስራው ያንተ ነው፣ ግን በሮችን ሌላ ሀገር ከፍቻለሁ አለ።
አሜን።
ተከናወነልህ። ቁጭ በል።
አሜን።
ያ ሸኮ የሚባል ሀገር ታውቃለህ? ሸኮ።
አላውቅም።
ያቺ ሴት ሸኮ የሚባል ምድር ላይ ፕሮቫኒያ ጨርቅ ጨርቅ ነው የምትሰራው፣ ቤት ልብስ?
አዎ፣ ልብስ ነው የምሰፋው።
የምትሰፋው። ሸኮ ምናምን የሚባል ምድር ላይ ብዙ prophecy ያየሁት ነው። ሸኮ ምናምን የሚባል ምድር ላይ የሆነ ቤት ከአንተ ጨርቅ ተወስዶ የተደገመ ድግምት አለ። እግዚአብሔር ሰብሬዋለሁ አለ።
አሜን።
ይህንን prophecy አምነህ ከሆነ ስልክ ጠብቅ።
እሺ።
ጨርሻለሁ።
አሜን።